ስለዚህ
ምንም የለም ዴቭ፣ ግን አብርሽ አሞት።
አዎ አውቃለሁ።
በዚህ ሁኔታ ውስጥ ቢያንስ እኔ ካጎኑ መሆን ነበረ።
አዎ አዎ።
አሞኛል ብሎ ሐኪም ቤት እንሄዳለን፣ ዛሬ ካልተሻለ ሐኪም ቤት እንሄዳለን ተባብለን
ወደ ፖሊስ ጣቢያ ነው ይዘውት የሄዱት ማለት ይኸውልሽ ተረጋጊ።
ምን አድርጎ? ተጣልታችሁ ነበር?
አልተጣላንም።
ሁሉንም ነገር ንገረን ከመጀመሪያው ጀምሮ። የት ነው ያለው? አሁን ምን እያደረገ ነው? ወይ ውሰዱኝ በቃ።
ይኸውልሽ
ምን አደረግን? ይሄን ያህል እንዲህ ይሄን ያህል ጫናኛ ላይ ምን አይነት ክፋት ነው?
እሱ ምንም እኮ አላደረጋችሁም።
እንዴት የሰው ልጅ በዚህ ልክ ሊከፋ ይችላል?
ሁሉም የእጁን ያገኘዋል፣ ቢቆይ እንጂ መች ይቀራል።
ሰላም እንዴት ናችሁ ውድ ቤተሰቦች? እኔ በጣም ደህና ነኝ። እናንተም በያላችሁበት ሰላም እንደሆናችሁ ተስፋ አደርጋለሁ። እንግዲህ ቤተሰቦች ዛሬ መጥቻለሁ። የመጣሁት ግን በጥሩ ዜና አይደለም። አብርሽና ሀሱ ያሉበትን ሰሞኑን ያሉበትን ነገር በደንብ ታውቃላችሁና ያንን ችግር ለመፍታት በሚጥሩበት ሰዓት ላይ ሌላ ደግሞ ችግር ተፈጥሯልና እንግዲህ ቤተሰቦች አብርሽ ችግር ውስጥ ገብቷል። ሀሱ በተደጋጋሚ እየደወለች ነበር። ላለመንገር በጣም እየታገልኩ ነበር እና አብርሽም እንዳልነግራት አስጠንቅቆኝ ነበረ። ግድ ግን መፍትሄው ወይም መፍትሄው እሷ ጋር ነው ብዬ ስላሰብኩኝ እሷን አግኝቻት ስላለው ነገር እንድንፈታ ሀሱን ቀጥሬያታለሁ። እና ቤተሰቦች የተፈጠረው ነገር በጣም ከባድ ነው። እንግዲህ ፈጣሪ ይርዳህ በሉኝ። በምችለው መጠን ችግሮቹን ለመፍታት እንታገላለን። ያው እንግዲህ ሀሱም ያለውን ነገር አላወቀችም፣ እስካሁን ያለውን ነገር አላወቀችማ። መታ ያው እንድታቅና ለመፍትሄ እንድንሄድ ብዬ ነው ዛሬ የቀጠርኳትና አብራችሁን ቆዩ ቤተሰቦች። ሀሱ መታለች። እንግዲህ እኔም እንዴት እንደምነግራት ጨንቆኛል። ወይ ሀሱ እንዴት ነሽ? ሰላም ነው አለ።
በሰላም
በሰላም ነው።
እሺ፣ ግን በሰላም አይመስልም። አብርሽስ?
አብርሽ የለም።
የለም የለም።
አይ ሰላም ነው፣ ግን ያው አብርሽ የለም፣ አሁን አብሮኝ የለም
እኮ። የት ነው ስልክ? ለምንድን ነው የማያነሳልኝ?
በአጋጣሚ ስልኩ እኔ ጋ ነው ያለው። የቆይ አንዴ እንድነግርሽ ያው ተረጋግተሽ።
ዴቭ፣ የተፈጠረ ነገር አለ እንዴ?
አዎ ትንሽ የተፈጠረ ነገር አለና ተረጋግተሽ ብታዳምጪኝ ደስ ይለኛል። እሺ እንዳትረበሺ።
እሺ። አይ ማለት እኔ ምንም እየገባኝ አይደለም። ታዲያ ምንድን ነው ችግሩ? ቆይ ዴቭ፣ ምን እየተፈጠረ ነው ያለው? ስልክ አያነሳልኝም። በተደጋጋሚ ከትናንትና ጀምሮ ስደውል እየተነሳ አይደለም። ሲቀጥል ደግሞ አንተ አነሳኸው። እሺ ምንድን ነው የተፈጠረው ነገር? ለምንድን ነው የማትነግሩኝ?
ይኸውልሽ ሰላም ናቸው።
እቤት ሰላም አይደለም?
ያይ ስልኩ እኔ ጋ ነው በአጋጣሚ እና አብረን ነበርን እስካሁን ማለት ነው። በአጋጣሚ ሁለት ሰዎች መጥተው ለጥያቄ እንፈልግሃለን ስላሉት ይዘውት ሄደዋል።
የምን ጥያቄ? የት?
ወደ ፖሊስ ጣቢያ ነው ይዘውት ሄዱት ማለት ይኸውልሽ ተረጋጊ።
ምን አድርጎ? ተጣልታችሁ ነበር?
አልተጣላንም። ምንም የተፈጠረ ነገር የለም።
ለምን ፖሊስ ጣቢያ ይሄዳል?
አይ እኔም እኮ ስላላወቅኩኝ በትክክል ልወቀውና ለዛ ነገር መፍትሄ እስከማገኝ ድረስ ነው አንቺንም ያልነገርኩሽ።
እየቀለዳችሁ አይደለም አይደለም?
አይደለም፣ እየቀለድን አይደለም። የምር በእውነት እየቀለድን አይደለም።
እስኪ እግዚአብሔርን በል።
ማርያምን እየቀለድኩ አይደለም። ይኸውልሽ አሱ ተረጋጊ፣ ተረጋጊ፣ ተረጋጊ። አይደለም ይኸውልሽ ተረጋጊና እናወራለን።
ምን አድርጎ ነው? እሺ
አሱ ይኸውልሽ ምን አለ መሰለሽ የተፈጠረ እኛ ምንም የፈጠረው ነገር የለም በመሀላችን ማለት ነው።
እሺ ቆይ ንገረኝ፣ ያልገባኝ ነገር ለምን ወሰዱት? እሺ አሁን የት ነው ያለው?
ይኸውልሽ ለጥያቄ እንፈልገዋለሁ ነው ያሉኝ። ለእኔ ምንም መረጃ ሊሰጡኝ አልፈለጉም።
ምንም ሳያደርግ
እኔም ግራ ገብቶኛል። እሱ እኮ አብረን ነበርን፣ ምንም የተፈጠረ ነገር አልነበረም።
ዴቭ እርግጠኛ ነህ?
ይኸውልሽ እርግጠኛ ነኝ። ምንም የተፈጠረ ነገር የለም።
እግዚአብሔርን በለኝ፣
በእውነት ምንም የተፈጠረ ነገር የለም። ሀሱ ተረጋጊ። ይኸውልሽ ምንም የተፈጠረ ነገር የለም።
ለምን ወሰዱት? ማለት ምን ለምን ምን ፈልገው?
ለጥያቄ እንፈልገዋለን ብቻ ነው ያሉኝ እና ለምን ስላቸው ምንም የሰጡኝ መረጃ ምንም መፍትሄ የለም። እየቀለድን አይደለም ሀሱ፣ በእናትሽ ተረጋጊ ሀሱ። እኔ እኮ እስካሁንም ላለመንገር እየጣርኩ ነበረ፣ ግን በቃ ግድ ምን ማወቅ ስላለብሽ ነው።
አንስታችሁ ለምንድን ነው ለእኔ የማትነግሩኝ?
ይኸውልሽ ሀሱ ስልኩ እኔ ጋር ነበር አይደለ?
እሺ ለምን አላነሳውም?
ሀሱ አይደለም ይኸውልሽ ይኸውልሽ ሀሱ እሱ እንደዚህ እንዳይፈጠር ብዬ እኮ ነው መጀመሪያም።
ምን አደረገ?
ሀሱ ተረጋጊ።
ተረጋግቻለሁ። ንገሩኝ ያለውን ነገር የት ነው ያለው?
ይኸውልሽ ሀሱ ተረጋጊ። ይኸውልሽ መጀመሪያም ይኸውልሽ እሱ እንዲህ እንዳትጨነቂ ስለፈለገ ነው ምንም እንዳልነግርሽም ያስጠነቀቀኝ።
ጭራሽ እሱ ናት አትንገሯት ያለው።
ይኸውልሽ ሀሱ አየሽ አይደለ?
ያማችኋል እናንተ። እሱ ቢል እናንተ እንዴት ለምን እንደዚህ
አይደለም ሀሱ ተረጋጊ። ይኸውልሽ አይደለም ይኸውልሽ አሁንም እኮ ይኸውልሽ እንደዚህ በመሆንሽ የሚፈጠር ነገር የለም። ስለዚህ ተረጋግተሽ ወደ መፍትሄው ብንሄድ አይሻልም?
እሺ መፍትሄው ምን?
ይኸውልሽ ሀሱ አሁን ተረጋጊ። በዚህ ስሜት የትም አንሄድም።
እሺ እሺ ይኸው ተረጋግቻለሁ።
ገብቶሻል አይደለ? ይኸውልሽ ይኸውልሽ አንድ ደግሞ የምነግርሽ ማለት ነው በመሀላችን ምንም የተፈጠረ ምንም አዲስ ነገር የለም። እሺ ምንም የፈጠረው ነገር የለም። ግን ለጥያቄ እንፈልገዋለን ነው ያሉት። ይኸውልሽ ስልኩ ምን ጋ ነው? ተረጋጊ ብቻ ሀሱ። እኔም እኮ አልነገሩኝም።
ዴቭ ሁሉንም ነገር ንገረን ከመጀመሪያው ጀምሮ የት ነው ያለው? አሁን ምን እያደረገ ነው? ወይ ውሰዱኝ በቃ።
ይኸውልሽ አብረን ነበርን። በቃ ለጥያቄ እንፈልጋለን ብለው ይዘውት ሄደዋል። ያለበትን አውቃለሁ፣ ግን ምንድነው?
ደህና ነው? እሺ ምንም አላረጉት፣ ምንም አልሆነም።
አዎ ምንም አልሆነም፣ ምንም አላደረጉትም፣ ምንም አልሆነም።
እሺ ምን አድርግ?
ለጥያቄ ብቻ እንፈልጋለን ያሉት እኮ ዛሬ አይደለም የሚነግሩን ሀሱ፣ ዛሬ አይደለም የሚነግሩን፣ እነግራችኋለን።
እሺ ምን እኮ ምን ሊጠይቁት ነው? አልነገረህም? እሺ ቆይ በቃ እንሂድ።
በቃ እሱ እዚህ ይቀመጥ እናንተ ሂዱ ስላለኝ ነው እኔም የመጣሁት እዚህ ማለት ነው።
እሺ እሺ እንሂድ።
ስለዚህ እኔንም ያልነገርኩሽ እንድትረጋጊ ነገሮችን በቀስ ብለን ለመፍታት ነው ብዬ አስባለሁ።
እሺ እኔ ይኸው የምሬን ነው። በቃ ተረጋግቻለሁ።
እሺ ሀሱ፣
በደንብ ነው የማስበው። በቃ ችግር የለውም።
እሺ ሀሱ፣ በእናትሽ ሀሱ፣ ይኸውልሽ እኔ መጀመሪያም ይኸውልሽ ለአንቺ ያልነገርኩሽ እንደዚህ አይነት ነገር እንዳይፈጠር ብዬ አስቤ ነው።
ውሰዱኝ። እኔ በቃ
ገብቶሻል አይደለ? አይሽ እኔ ግን መፍትሄው ይኖራል ብዬ የማስበው መጀመሪያም አንቺ ጋር ነው።
እሺ መፍትሄው ምንድን ነው? በቃ እሺ ምን
ይኸውልሽ አሱ እንዲህ ብዬ ለመንገር ይከብደኛል፣ ግን ይህን ነገር ልትፈቺው የምትችይው አንቺ እንደሆንሽ ብቻ ነው የሚገባኝ።
እኮ እሺ እኔ ምን ላድርግ? እሺ ምን ላድርግ?
እኔ እንጃ ይኸውልሽ እስካሁን ምንም እኛ ጋር የተፈጠረ ነገር እስካሁን ምንም አብርሽ ያጠፋውም ነገር ምናምን የለም። እኔ የማውቀው እስከ ዛሬም በማውቀው ማለት ነው።
አዎ
ግን እኔ ግን ዝም ብዬ ስጠረጥር በዚህ ሰሞን እየተፈጠረ ያለውን ነገር በዛው የቀጠለ ሆኖ እህትሽ ምናልባት የሆነ እሷ ድንገት የሆነ ነገር ፈጥራ ከሆነ ብዬ አስባለሁ። ይኸውልሽ አሱ እኔ ጥርጣሬ ነው እየነገርኩሽ ያለሁሽ።
ብርሃን
ተረጋጊ አሱ፣ ለመደምደም እንዳትሄጂ። ይኸውልሽ እኔ ውስጥ ያለውን ብቻ ነው።
አዎ በቃ እራሷ ናት የምትሆነው።
ይኸውልሽ አሱ አድርድሪያ። ይኸውልሽ አሱ
እራሷ ናት የምትሆነው። ዴቭ እራሷ ናት በቃ።
ይኸውልሽ ገና እኮ እኔ ጥርጣሬ ነው የነገርኩሽ አሱ።
አዎ በቃ እራሷ ናት፣ እራሷ ናት።
አሱ ይኸውልሽ ተረጋጊ አሱ። እኔ እኮ እንደ ጥርጣሬ ነው የነገርኩሽ እንጂ እርግጠኛ ሆኜ እኮ አይደለም።
No ዴቭ አሞታል፣ ሰሞኑን በጣም አሞታል። ይህንን ነገር ደግሞ ታውቃለች። ለምንድን ነው እንደዚህ
አሱ ተረጋጊ። ወዴት ልትሄጂ ነው?
ዴቭ ልቀቀኝ፣ ልቀቀኝ።
አሱ ተረጋጊ፣ ተረጋጊ አሱ።
እና እዚህ ጋር እኔ ቁጭ ብዬ ምን አደርጋለሁ?
ሄደሽ ምን ልትፈጥሪ ነው አሁን?
ማድረግ ያለብኝን ነገር በጠቅላላ አደርጋለሁ።
እኔ እኮ ጥርጣሬ ነው የነገርኩሽ አሱ።
በቃ እኮ no ዴቭ፣ ይሄ ጥርጣሬ አይደለም።
ትክክል እኮ አይደለም የነገርኩሽ።
በቃ ራሷ ናት፣ በእርግጠኝነት ራሷ ናት።
ይኸውልሽ ራሷን ብትሆን ማለት ነው በዚህ በስሜትሽ ሄደሽ ምን አይነት ነገር ልትፈጥሪ ነው?
በቃ ራሷ ናት የምትሆነው። ምክንያቱም
አሱ ይኸውልሽ እሷም ልትሆን ትችላለች፣ ላትሆንም ትችላለች።
ተናግሮኛል ብሏል።
እኔ እንደ ጥርጣሬ ነገርኩሽ።
አይ ምን አይነት ክፋት ነው! እንዴት የሰው ልጅ በዚህ ልክ ሊከፋ ይችላል?
ሀሴት ሀሱ አዳምጪኛ፣ አዳምጪኝ። ይኸውልሽ በዚህ ስሜት ሆነሽ ምንም ነገር ማስተካከያችም። ስለዚህ ተረጋግተሽ ነገሮችን ለመፍታት እንሞክር።
እሺ ዴቭ፣ እሺ አሁን ምን እናድርግ? በቃ እሺ ማድረግ ያለብንን ነገር እናድርግ።
እሺ በመጀመሪያ አንቺ ተረጋጊ።
እቤት ሰምተዋል? እቤት ሰምተዋል?
አይ ማንም አልነገርኩም። ይኸውልሽ አንቺም ለመጀመሪያ ጊዜ ነው የነገርኩሽ።
እሺ በቃ ዴቭ፣ እሺ ምን እናድርግ? ምን እናድርግ?
ይኸውልሽ አሁን ምን እናደርጋለን መሰለሽ፣ አንቺም ተረጋጊ፣ እኔም ያለውን ነገር ማን ጋር ይኸውልሽ፣ ቆይ ኧረ አሱ ተረጋጊ፣ አሱ ተረጋጊ፣ አትደውይ፣ አትደውይ፣ ይኸውልሽ አትደውይም አሱ፣ ይሄ የበለጠ ነገሩን እኮ ታከሪዋለሽ።
ልደውልላት፣ እንደውም ለራሷ ዴቭ ልደውልላት፣ መደወል አለብኝ። ለምን ምንድን ነው ማከራ ያለውን ነገር እናናግራት።
እንዴት ነው ገና እኮ እርግጠኛ ያልሆንን ነገር ጠይቀናት እንዴት ነው?
እኔ ዴቭ እርግጠኛ ነኝ ከሱ ውጪ እንደዚህ አይነት ነገር ሊያደርግ የሚችል ሰው የለም።
እሺ ሀሱ ምን አለ መሰለሽ፣ አሁን እሱንም ካረጋገጥሽ ማለት ከስልክ የበለጠ
ታዘብኩት ይሄን ምድር ጣፋጩን ጊዜ ሲመር ሸርተታለ።
ሀሱ እንዲህ እንዳትሆኝ እኮ ነው እስካሁንም እኮ ያልነገርኩሽ አይደል? እንዴ ነገርኩሽ አይደል? እንዴ ሀሱ ሀሱ ሀሱ
ስወድ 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 መኖሬ በንጹህ ልቤ ፍቅሬ።
ሀሴት በእናትሽ እኔንም እያስጨነቅሽኝ ነው። ይኸውልሽ እስካሁንም ያልነገርኩሽ ለዚህ ነው። ተረጋጊ መጀመሪያ። እንዴ እንዴት ነው በዚህ ሁኔታ ነገሮችን የምትፈቺው?
ዴቭ እኔ እኮ ደህና ነኝ። እኔ ምን ሆናለሁ? እኔ ምን ሆናለሁ? ግን ታውቃለህ ያለበትን ሁኔታ አይደል? አሞታል።
አውቃለሁ እኮ ሀሱ አውቃለሁ።
ታዲያ በዚህ ሰዓት ፖሊስ ጣቢያ
አዎ እኮ ሀሱ ይኸውልሽ ተረጋግተሽ ማለት ነው ነገሮችን እንፈታለን። ግን አንቺ መረጋጋት አለብሽ ሀሱ።
ምንድን ነው እየተፈጠረ? ቆይ ምን አደረግን?
ይኸውልሽ
ይሄን ያህል እንዲህ ይሄን ያህል ጫናኛ ላይ በስመ አብ።
ሀሱ ምንም እኮ አላደረጋችሁም። በቃ የሚፈጠር ነገር ነው አይደለም? እስካሁንም ታግላችኋል አይደለ? ይህንን ለመፍታት ደግሞ አሁንም መረጋጋት አለብሽ አይደለ? አይደል ሀሱ? ከዚህ የበለጠ እኮ ብዙ ነገር ፈታችኋል አይደለ?
እሺ አሁን ምንድን ነው የምናደርገው? ምን ላድርግ? እሺ አሁን ምን ላድርግ?
ተረጋጊ። ይኸውልሽ አሁን ምን እናደርጋለን መሰለሽ?
ማን ጋር እንደውል? ዴቭ የምታውቀው ሰው የለ
ይኸውልሽ የማውቃቸው ሰዎች አሉ፣ ግን በዚህ ሁኔታ አዎ እየጠበቅኳቸው ነው።
አሉ? እሺ እዚህ ይመጣሉ፣ እናገኛቸዋለን።
ስለዚህ ሄደን እናገኛቸዋል። አዎ አዎ፣ አሁን እኛ ስለ መፍትሄው ነው እዚህ ጋር ቆመን ማውራት ያለብን።
እሺ እሺ
ገብቶሻል አይደለ?
እሺ እሺ በቃ ስለዚህ እኔ ተረጋግቻለሁ።
አንቺም ተረጋጊ። ይኸውልሽ አሱ ይሄን ያህል ከባድ ነገር ምን ይፈጥራል ብለሽ የሚያስጨንቅሽ ነገር አለ? ከዚህ የበለጠ የምታውቂው ነገር አለ አሱ?
ምንም የለም አብርሽ፣
እኮ ስለዚህ
ምንም የለም ዴቭ። ግን አብርሽ አሞታል። በዚህ ሁኔታ ውስጥ ቢያንስ እኔ ከጎኑ መሆን ነበረብኝ።
አዎ አውቃለሁ አሱ። አዎ ልክ ነሽ። ግን አሱ ይኸውልሽ በእናትሽ ተረጋጊ አሱ።
ምንድን ነው እናንተ እንዳትነግሯት እንኳን ስላችሁ ለምን እምቢ አትሉም? ለምን አትነግሩኝም?
አየሽ አይደለ?
መጀመሪያ
እሺ ስለነገርኩሽ አየሽ አይደለ እየተፈጠረ ያለውን ነገር እንዴ ከዚህ የበለጠ ምን እንድትሆኚ ነው የምትፈልጊው?
ምንም አልሆንኩም። እኔ
ሀሴት ተረጋጊ፣ በመቤቴ እኔንም አታስጨንቂኝ።
እሺ ደውልላቸው፣ እሺ ደውልላቸው።
እየመጡ ነው እነሱ፣ ደውዬላቸዋለሁ።
ውይ ብርሃን፣ ውይ ብርሃን፣ ምን ሆነሽ ነው?
አላስጨንቃቸው ደጋግሜ ስለደወልኩላቸው።
ከህይወት
ሀሴት ሀሴት ይኸውልሽ ወደ መፍትሄው የምትሄጂው እንዲህ ተጨንቀሽ አይደለም። ብርሃንም ብትሆን ላትሆን ትችላለች።
ማንም ሰው አይሆንም። ምክንያቱም አብርሽ ከሰው ጋር ሊጣላ የሚችል ሰው አይደለም።
እሺ እኮ ታዲያ በአንድ አደምድሚያ።
ሌላ ችግር ያለ ከሰው ጋር ተጣልቶ ቢሆን እሺ፣ ቢያንስ ከማንም ጋር አልተጣላም።
አሃ አዎ ሀሱ፣ እኔም እኮ ግራ ገብቶኛል፣ ግን ተረጋግቼ ነገሮችን ለመፍታት እያሰብኩ ነው ያለሁት። አዎ
አሞኛል ብሎ ሐኪም ቤት ወይ እንሄዳለን፣ ዛሬ ካልተሻለ ሐኪም ቤት እንሄዳለን ተባብለን።
ሀሱ እያለቀሽ እኮ ነው። በመድኃኒዓለም እኔንም አታስጨንቂኝ። አሁን ለምን ነገርኩሽ እያልኩ ነው። በእውነት እንዴ ተረጋግተሽ እናውራ እንጂ ሀሱ፣ እኔ የማይጨንቀኝ ነው እንዴ የሚመስልሽ እንዴ? ሀሱ በቃ ይኸውልሽ ተረጋጊና ነገሮችን እንፍታ በእናትሽ።
እየተፍጨረጨርኩኝ በምድር ሕይወቴ በደስታ ለማለፍ በሞክር ስንቱን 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 አየው ስንት አሳየኝ የእድሜ ሚስጥር ይሁና ከማለት በስተቀር አይወጣኝ ክፉማ ልናገር ይሁና ከማለት በስተቀር አይወጣኝ ክፉማ ልናገር የሕይወትን ጠመዝማዛ ጉዞ ለመወጣት ልቤም ተስፋን ይዞ እስኪ ቀናኝ ሁሌም አነባለው ካልሞላ መች አርፋለሁ አቃተኝ ደከመኝ መች
በእናትሽ እባክሽ እኔንም አታስጨንቂኝ።
በጣም ደህና ነኝ።
ይኸውልሽ ሳይጨንቀን ቀርቶ አይደለም እኮ ግን ነገሮችን ተረጋግተን ነው የምንፈታው። የእሷንም ቢሆን እሷም አድርጋው ቢሆን ሌላም ነገር ቢፈጠር በእንደዚህ አይነት ሁኔታ ምንም ነገር አንፈጥርም። ስለዚህ አሁን ይኸውልሽ በተረጋጋ መንፈስ አሁን ስለ መፍትሄው እናስብ። ይኸውልሽ ብርሃንንም ቢሆን በስልክ ምናምን አይደለም የምታገኛት እኮ አትደውይላትም። ግን ስትሄጂም እቤት በእርግጠኝነት ሳይሆን የተፈጠረ ነገር እንዳለ ግን ቀስ ብለሽ አነጋግሪያት። ገብቶኛል። ትሄጃለሽ። አዎ ትሄጃለሽ።
ያለበትን ሁኔታ ቢያንስ ሊያው።
ይኸውልሽ ሀሱ አብርሽ እንዲፈታ ትፈልጊያለሽ አይደለ? አይደለ እኮ አይደለም ሀሱ፣ እየተጨነቅሽ ነዋ።
ጥያቄ ነው የምጠይቀው
ስለዚህ በዚህ ጭንቀት ሳይሆን ተረጋግተን አስበንበት ነገሮች በዙሪያችን ያሉ ነገሮች ማጣራት አለብን። አለበለዚያ ግን እንዲህ ተጨንቀን ምንም ነገር እሷም ብትሆን ይኸውልሽ በብልሃት ወይም በዘዴ ነገሮችን ለመፍታት እናስባለን እንጂ ጭራሽ ነገሮችን አባብሰን ሌላ መንገድ እንዳንፈጥር፣ ሌላ ችግር እንዳንፈጥር። ገብቶሻል አይደለ?
ችግር የለውም።
አዎ። ስለዚህ ተረጋጊ። እሷ አዎ ሀሱ ግን ተረጋግተሽ ነው እሺ።
መልኩ አናግራታለሁ።
የምሬ ነው፣ ነገር እንዳይበላሽ። ይኸውልሽ እኔ እስካሁንም የተጠነቀቅኩት ለአንቺም የነገርኩሽ እንደዚህ አይነት ነገር እንዳይፈጠር ነው። ስለዚህ ተረጋጊ እሺ ሀሱ።
እሺ ይኸውልህ አሁን ከትናንትና ጀምሮ የተፈጠረውን ቀስ ብለህ ንገረኝ።
ይኸውልሽ
ምን ተፈጠረ? እንዴት ወሰዱት? ሲወስዱት ምን አሉ? ለምን እንፈልግሃለን አሉት?
ይኸውልሽ ምንም የተፈጠረ ነገር የለም።
ምን አጥፍተሃል አሉት?
ትናንትም አብረን ነበርን፣ ዛሬም አብረን ነበርን። ግን በመሀል አብረን ቁጭ ባልንበት ለጥያቄ እንፈልግሃለን ብለው ብቻ ነው የወሰዱት። አዎ ለእኔም ምንም የነገሩኝ ነገር የለም። ለምንድን ነው ስላቸውም ምንም መፍትሄ ሊሰጡኝ አልቻሉም። ስለዚህ ያው እማውቃቸው ሰዎች አግኝቻለሁ። አዎ
ልጅ አለው ብለህ አትከሰውም አይደል? እሺ ታዲያ ለምን ማለት ምን አድርጓት? እሺ ክፉ ቃል እንኳን አልተናገራትም። በጣም በትዕግስት ነው እያናገራት የነበረው። ቆይ እሺ ምን አድርጎ፣ እሺ ምን አድርጓት ልበል? በጣም ትዕግስቱን እየተፈታተነችው ከትዕግስቱ በላይ ነው ታግሶ ሲያወራት የነበረው። እሺ ቆይ ምን አደረገኝ ብላ ነው?
ይኸውልሽ እሱም ቢሆን እኮ ነው እኔ ምንም ነበርኩ እኮ የተፈጠረውን ነገር አይቻለሁ እኮ አብርሽ አሱ። ግን ይኸውልሽ እንደዚህ በመሆን ምንም አንፈታም። አሁን እየነገርኩሽ አይደለ?
ምን አደረግን ይሄን ያህል ማለት ምን ስላደረግን ነው ሁሉ ነገር በእኛ ላይ?
ይኸውልሽ አሱ ይኸውልሽ ምንም አድርጋችሁ አይደለም። ይኸውልሽ ፈጣሪ ደግሞ የሚወደውን ሰው ነው የሚፈትነው፣ ታውቂያለሽ አይደለ? ስለዚህ አንቺ ተረጋግተሽ ወደ ፈጣሪ ያለውን ነገር መናገር ነው እንጂ አንቺ በእንደዚህ ሁኔታ ምንም አትፈጥሪም።
በእውነት በዛ እንዴ ስንቱን ቻልን እኮ ስንቱን ነገር ቻልን። አንዱን ፈታን ስንል አንዱ ይደረባል፣ አንዱን ወጣ ስንል አንዱ ደስተኛ እንዳትሆኑ ተፈርዶብናል።
አዎ ልክ ነሽ አሱ። ይኸውልሽ አይደለም አሱ ተረጋጊ በቃ እሺ። ለዚህ ደግሞ ፈጣሪ ነው የሚያውቀው። ሀሴት አሱ ይኸውልሽ አሱ ተረጋጊ በመቤት እና ታዲያ በዚህ ሁኔታ ነው ነገሮችን የምንፈታው? አሱ ኧረ በመብርሃን እንዴ!
በላይ ነው ሁሉ ነገር።
እሺ አሁን ወደ መፍትሄው እንግባ። እሱ እንዴት ማድረግ እንዳለብን።
እሺ ዴቭ፣ አሁን ምን ማድረግ ነው ያለብን? እሺ ሰዎቹ ጋር ወይ ደውልላቸው።
ይኸውልሽ እነሱ ይኸውልሽ ደጋግሜ ስለደወልኩላቸው አሁን ይመጣሉ።
ዴቭ ደግሞ እኮ ዛሬ አርብ ነው። አርብ ማለት ቅዳሜና እሑድ ምንም አይነት ነገር መፍታት
ልክ ነሽ ሀሱ፣ ይኸውልሽ ልክ ነሽ እኮ ሀሱ፣ በእናትሽ ተረጋጊ። እሺ እሺ አብረን እንሄዳለን።
የት ነው በቃ ቦታውን ንገረኝ።
ተረጋጊ ሀሱ።
በቃ ዴቭ እኔ
ሀሴት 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 ተረጋጊ። ተረጋግተን እንሂድ። ተረጋግተን እንሂድ እኮ ተረጋግተሽ በዚህ ሁኔታ ሄደሽ ምን ልትፈጥሪ ነው?
እኮ ቦታውን ምንም አልፈጥርም።
እና መሄድሽ እኮ ምንም ትርፍ የለውም።
ቢያንስ አይኑን ልየው። እሺ ዛሬ ቢያንስ መውጣት የሚችልበትን ሁኔታ፣ ዛሬ ቅዳሜና እሑድ እኮ ነው።
ማየት ነው እንጂ ይኸውልሽ ሌላ ምንም የምትፈጥሪው ነገር የለም።
ይቀመጣል እንዳደራ ሰው ደግም ሰራ ክፉም ሰራ ሁሉም የእጁን ያገኘዋል። ቢቆይ እንጂ መች ይቀራል። የሰሩት ያስቀመጡት ለአንዱ ወገን ባይስማማው ባይመቸው ይህ ያለ ነው።